ከቤት እመጣለሁ። አንጠልጥሎ የሚወስድን ይዤ ልመጣለሁ። እሺ እሺ።
እሱ ችግር
እኔ አንተን ከተፋታው ወንድ አይደለሁ። ጭራሽ ለቅሶም ከአንቺ ጋር አልሄድም።
አዎ፣ ቤተሰቦቼ ራሱ አግብቻለሁ አላልሽም እንዴ? በቃ እንደ ሚስት ሆና ነው የጠበቀችኝ ሰራተኛው።
ስቲሽም እንደዛ ነው የሚለውና ምንድን ነው፣ እንዴት ነው ሂደቱ ራሱ? ማለት አንቺ ላይ መኖሪያ ቤትሽ ውስጥ ድረስ ይዞ መጥቶ እንዲደርብ ያደረገው የፈቀደለትስ ማን ነው ልበል? እንዴት ነው ቤት ውስጥ ማለት እነሱ አብረው ይተኛሉ ነው? አንቺ እና እሱ አብራችሁ አታድሩም እንዴ?
እኔ ሶፋ ላይ ነው የማድረው። እሱ ከእሷ ጋር ነው መሰለኝ። እኔም አላያቸው ይመስላቸዋል። ወደ እሷ ክፍል ሲሄድ አየዋለሁ።
እንዴት አስቻለሽ ግን? ማለት እንዴት ቻልሽው እንደዚህ መኖሩን? ለምን በቃ የቀረው ይቅር ብለሽ እንትን ማለትን አልፈለግሽም?
ያው ከባለቤቴ ጋር በአጋጣሚ ነበር የተገናኘ ነው። ያው ቆንጆ ህይወት እየኖርን ነው ያለነው።
ማናት ባለቤት?
ከእሷ ጋር ያለን ግንኙነት በቃ ለስራ ነበር የመጣችው፣ ተዋደድን።
መብት ነው የሚመስልህ በጋብቻ ላይ እንደዚህ ማድረግ? ተምረሃል ለመሆኑ? ባለቤት act ታደርጊያለሽ፣ በሰራተኝነት መተሽ ተቀይረሻል። ይህን ሁሉ ነገር እያደረግሽ ምንድን ነው የማውቀው ነገር የለም የምትይው?
ከዚህ በላይ ምንም ልነግር አልችልም። የማውቀው ነገር የለም።
አንተ ምን እያልኩ እንደሆነ ልንገርህ፣ በግልጽ አማርኛ ልንገርህ፣ ወንጀል እየሰራ ነው።
ምንድን ነው ወንጀል የሰራሁት?
በጋብቻ ላይ ጋብቻ ደርባል። ይህንን አምነህልኛል። በጋብቻ ላይ ጋብቻ መደረብ ደግሞ በኢትዮጵያ ሕግ ወንጀል ነው፣ ያሳስራል። እሺ፣ ከቤት እመጣለሁ፣ አንጠልጥሎ የሚወስድን ይዤ ልመጣለሁ። እሺ እሺ።
እሱ ችግር
እኔ አንተን ከተፋታው ወንድ አይደለሁ። ካልፈለገ ምናምን አልሻ አንቺ ተንጠልጥለሽ የት እንደምታድሪ ያሳይሻለሁ። እሺ።
ችግር የለም።
ሰላም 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 ሰላም፣ ውዴ ዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬው ፕሮግራማችን ተጀመረ። ዛሬም እንግዲህ እንግዳ አጠገብ ሆኜ ነው ዛሬም ፕሮግራሜን የጀመርኩት። እንግዳዬ ያላትን ሰዓት እንጠቀምበት ብላኝ አፋጥናን ነው ወደዚህ ያስገባችንና ለመጠቀም ሰዓቱን ለመጠቀም ያህል አንዳንድ ጥያቄዎችን እንጠያየቃለን። በጣም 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 አስገራሚ ታሪክ ነውና የነገረችን፣ መጨረሻውም መቋጫ ላይ ደርሰን እንለያያለን ብዬ ተስፋ አደርጋለሁ። እስቲ እንግዲህ መጀመሪያ ራስሽን በደንብ አስተዋውቂን። ማን እንበል፣ ከየት ነሽ፣ የቤተሰብ ሁኔታሽ ምን ይመስል ነበር የሚለውን እስቲ በደንብ ራስሽን background እንዲኖረን አስተዋውቂን።
አመሰግናለሁ። እኔ ብርቱካን ከበደ እባላለሁ። የተወለድኩት ሱሉልታ ነው።
እስቲ ስለ ቤተሰቦችሽ ስለ አኗኗራችሁ ምናምን ነገር ይመስል።
ቤተሰቦቼ በጣም ደስ የሚሉ፣ ማለት በጥሩ አስተዳደግም ባናድግም ያው ባላቸው አቅም በጥሩ ሁኔታ ነበር ያሳደጉ። አባቴ ውሃ እየቀዳ ነበረ የሚያከፋፍለው፣ የግንባታ ምናምን ባለበት ቦታ፣ እንደገና ለመጠጥም ለቤት ፍጆታ የሚጠቀሙበት እንትን አለ አይደለ? ለዛም እያመላለሰ በአህያ፣ እኛም አልፎ አልፎ በልጅ ሳለን እንሸከም ነበረ በአቅማችን ልክ ማለት ነው። እናቴ ደግሞ አንዳንድ ቦታ ላይ ያው ሁልጊዜ አይገኝም ይሄ ስራ፣ የእሱ ስራ ቀዝቀዝ በሚልበት ሰዓት ልብስ አጠባም እንጀራም በመጋገር በተለያየ ቦታ እየዞረች እንደዛ እንደዛ እያልን ነበር ያደግነው።
አባትሽ በምንድን ነው ውሃ በሸክም ነው የሚያከፋፍሉት ነው?
በፊት በሸክም ነበረ። ከዛ ትንሽ ጠርቀምቀም አድርጎ አህያ ገዛ። በአህያ እየጫነ ነው ከሰፈር ወደ ሰፈር እያጓጓዘ ያው ለእለት ጉርሳችን እንዲህ እያለ ያው እኛን እዚህ አሳድጎናል ማለት ነው።
ስንት ናችሁ ቤት ውስጥ? የትምህርት ሁኔታሽ ምን ይመስላል የሚለውን ነገር ይመስል።
ያው የትምህርት ሁኔታዬ ብዙ አልገፋሁበትም፣ እስከ ስምንተኛ ድረስ ነው። ያው እኛም የሆነ ተረትም አለ አይደለ? ዘመድ እስከ አክስት ትምህርት እስከ ስምንት የሚባል።
ጥሩ ቀልደኛ ነሽ ማለት ተጫዋች ነሽ። እንግዲህ ዛሬ የተገናኘንበት ታሪክ እጅግ በጣም አሳዛኝ ነው እና ከባለቤትሽ ጋር ያላችሁበት ሁኔታ በጣም ስላስጨነቀኝም ነው በዚህ ፍጥነት መጥቼ ይሄንን ጉዳይ አብረን እንድናወራ፣ እንድናይ፣ መፍትሄ እንድንፈልግ የፈለግኩበት ዋነኛ ምክንያት እሱ ነው። እና እስቲ እንግዲህ እንደዚህ አይነት የድህነት ኑሮ ላይ ስትኖር የነበረች ሴት ዛሬ እንደዚህ ስኬታማ የሆነ ቤትና ቤተሰብ መስርተሽ ነበረ እና እዚህ ለመድረስ ብዙ ዋጋ እንደተከፈለ ያስታውቃል። እና እስቲ ወደኋላ ሄደን መጨዋወታችንን እንቀጥል። ከቤተሰብ ጋር የነበረሽ በትምህርት ያለ መግፋትሽ ምክንያት ከዛ በኋላ ህይወት እንዴት እንደቀጠለ እስቲ ስለ ቤተሰቦችሽም በስፋት እየነገርሽን እንቀጥል።
ያው እንዳልኩ ትምህርት እስከ 8 ዘመድ እስከ አክስት ብለው የሆነ በዛን ሰዓት ትክክል ነበረ መስሎ የሚታየኝ። ዘመድም ከአክስት በላይ ምንም፣ አዎ፣ ትምህርትም ከ8 በኋላ ልክ የጨረስንና ትልቅ ቦታ የደረስኩኝ ነበር የሚመስለኝ።
አይቆጠርም አይደል?
በቃ ከዚህ በኋላ ምን ይሰራልኛል በማለት ትምህርቱንም ወደ ማቋረጥ፣ እንደገና ደግሞ ከጎረቤት ከሰፈር የምናያቸው ነገሮች፣ እኛ በአንድ ልብስ በቃ 4 5 ዓመት ወይ ደግሞ እኔ የለበስኩትን ታናሽ፣ እኔ አሁን ያደግኩት በታላላቆች ልብሶች ነው። ወይ እንደገና ደግሞ ሰፈር ምናምን የአክስት ምናምን ራቅ ያሉ ዘመዶች አሉ አይደለም ወይ ጎረቤቶች በቃ የልጆቻቸውን ልብሶች እያመጡ ይሰጡናል። እሱን እየቀያየርን በቃ እሱም ብጥስጥስ እያለ፣ ቤተሰቦቻችንም የመግዛት አቅማቸው በጣም ውስን ስለሆነ በቃ የበታችነት አይነት፣ ለምን የተሻለ ከነሱ እንደነሱ አይነት አለባበስ፣ እንደነሱ አይነት ያው የሚበሉትም ብስኩትም ምናምን ሲበሉ እኛ ምንም ነገር፣ አዎ፣ ሸንኮራ እንኳን አናገኝም ነበረ እውነት ለመናገር።
ብርቅ ነው የሚሆነው።
እና ይሄ በጣም ያሳዝነኝ ነበር። እና ለምን ከዛ ሌላ ቦታ በመሄድ ቤተሰቦቼንም ወደኋላ ነው የመለስከኝ።
በጣም በትዝታ ሄድሽ። አዎ፣ ያስታውቃል።
አዎ፣ በጣም ያሳዝናል። ያው እነሱም ያው በቃ ላይ በላይ ነበር ደግሞ እናቴ የምትወልደው።
ብዙ ነበራችሁ ቤት ውስጥ?
የቤቱ ስራ አዎ ብዙ ነበርን። እንደዛውም ደግሞ ያው ወልዳም ብዙ ነገር ስለማታገኝ በቃ ያስወርዳትም ነበር።
Okay።
እኛም በቃ ቤት ውስጥ የምንረዳታለን፣ ደጅም እናግዛት ነበር። ደግሞ አንዳንዴ እንጀራ ትጋግራለች ብዬ ነበረ ቀደም ሲል፣ ሁለት እንጀራ ምናምን ጋግራ ከመጣችበት ይዛልን ትመጣለች። በቃ ያ እንጀራ ለኛ አይዳረስም ብዛት ስላለ፣ ደግሞ በቂም ወጥም የለውም። በቃ እንዲህ በሚጥሚጣ ወይም እንዲህ በውሃ እየተጎነጨ ነበረ እንትን የምንለው። ከዛ በቃ ቦታ ሰፈር ቀየርኩኝ። ሰፈር ወደ መቀየር ተገደድኩኝ። ከልጆች ጋር ተነጋግረን ወደ አዲስ አበባ ጎሮ አካባቢ ገባሁ። ከዛ እዛ ጎሮ በነበርኩበት ሰዓት አንዷ መጣችና ምን ፈልገሽ ነው? ማን በቃ አሳዝኛት ማለት ነው። በቃ ግራ እንደገባኝ ማየት አናገረችኝ። እኔ ማንም እንደሌለኝ ለስራ እንደመጣው ነገርኳት እና ከዛ ይዛኝ ገባች። የራሷን ቡና እያፈላች ነበረ እንትን የምትል፣ ትልቅ ቢዝነስ አላት በቡና ማለት ነው። ከዛ ቤቷ ይዛኝ ሄደች። በንጋት ጠዋት ጠዋት እየወጣን አብረን እሷ ቡናውን ስታፈላ ነው አንዳንድ ነገር በመላላክ፣ ቡና የሚጠጡ ሰዎች ሲመጡ በማቀበል እንደዚህ እያልን ከእሷ ጋራ ለረጅም ወራት አብረን ቆየን። ከዛ ትንሽ
አሪፍ ሰው ሆነችልሽ። ማይሚን ብዙ ጊዜ እኔ ከክፍለ ሀገር ይመጡና እንደዚህ አዲስ አበባ ሲባል የሆነ ነገር የሚገኝ ነው የሚመስላቸው። ቀጥታ ገብተው የሆነ life ኣቸው ተቀይሮ ጥሩ ገንዘብ የሚያገኙ ነው የሚመስላቸው እና ሰው ከክፍለ ሀገር የምታዩ ነገር ነው። ዝም ብሎ ነው በደፈናው ነው ወደዚህ የሚመጣው እና እዚህ ከመጡ በኋላ ብዙ መከራ የደረሰባቸው ሰዎች የእኛም ፕሮግራም ላይ አቅርበን እናውቃለን። እና አንቺ ስትመጪ አዲስ አበባ የተቀበለችሽ መንገድ ስንትስ ዓመት ሆኖሽ ነው እንደው ከዛ ራስሽን ችለሽ ለመውጣት የደረስሽው?
17 ዓመት ይሆነኛል ወደ አዲስ አበባ ስመጣ። ያው አዲስ አበባ ስመጣ ሁሉ ነገር አልጋ ባልጋ ነበር የሚመስለኝ። በቃ ተንደላቅቄ የምኖር ነበር የመሰለኝ። ግን
ብዙ ብዙ ጊዜ እንደዛ ነው። ክፍለ ሀገር ላይ ያሉ ልጆች የሚያወሩት የሚወራው
አዎ በቃ የሆኑ ጎረቤቶቻችን አሉና ከአዲስ አበባ ቤተሰቦቻቸው ለክረምት ልጆቻቸውን ይልካሉ እና በቃ ምር ብሎባቸው ፊታቸው ጽድት ያለ ነበርና እንደዛ የጸዳ ኑሮ አገኛለሁ ብዬ ነበረ የመጣሁት። ግን አዲስ አበባ ያው እንደ እድል ሆኖ አዲስ አበባ በጥሩ ጎን አልተቀበለችኝም። ብዙ እንትን ነው፣ ብዙ ውጣ ውረድን ነው የከፈልኩት። ያው እንዳልኩም ደግሞ የተቀበለችን ልጅ ያው ባላት አቅም በጥሩ ሁኔታ ነበር እንትን ያለችኝ። ያው ባላት ልክ ነው። ያው በደለችኝም ብዬ ማውራት አልችልም። ያው ሰው ባላት ልክ ነበር የምትከፍለኝ። ከእሷ ጋር አንድ 3-4 አመት ሰራሁኝ። ከዛ እሷም ደግሞ ብር እንዳጠፋ አንተን አትለኝም፣ ክፍተት አትሰጠኝም። እና የምትበይው እኔ ጋ የምትጠጪው እኔ ጋ ለምን ብር ታጠፊያለሽ ብላ አንተ account ከፈተችልኝ።
ኦ፣ በጣም አሪፉ ነገር እሱ ነው።
አዎ፣ account ከፈተች። ከዛ 3-4 አመት ከእሷ ጋር ከሰራው በኋላ ያኔ ብቻዬን መውጣት እፈልጋለሁ፣ ለብቻዬ መስራት እፈልጋለሁ ብዬ ስላት፣ ውይ ጥሩ፣ ያንቺን ለውጥ ነው የምፈልገው ምናምን አለችኝ። ሰው በእኔ ስር ሲለወጥ በጣም ነው ደስ የሚለኝ አለችኝ። ያው መልካም ሰው ናት። ከዛ የራሴን እንትን እቃ እንዴት መግዛት እንዳለብኝ ነገረችኝ። የሆነ ከእሷ ትንሽ ራቅ ብዬ ቡና ሻይ ቡና ጀመርኩኝ እልሃለሁ።
እንግዲህ ከቤት ከወጣሽ በኋላ ሰው አግኝተሻል፣ ከሰው ጋር ነበር ኑሮሽ። ከዛ በኋላ እንግዲህ የራሴን ቢዝነስ ልጀምር ብለሽ ስትወጪ ህይወትን ለመጀመሪያ ጊዜ ብቻሽን የምትጋፈጭበት ነው እና ምን ይመስል ነበር የነበረው አኗኗር? ቢዝነሱስ እንዴት እየለመደልሽ ሄደ የሚለውን እስቲ በደንብ ንገሪኝ።
ያው ልክ ቢዝነስ እንትን እንደጀመርኩኝ ያው ማደሪያ ቦታ አንዴ በፊት እሷ ጋር የነበርኩት ልጅ የለችም፣ እሷ ጋር እያደርኩ ለሰፈሩም ደግሞ እንግዳ ስላልሆንኩኝ አንዱ ቤት ዛሬ አንዱ ቤት ነገ አንዱ ቤት እያልኩኝ ያው ቡናውን በደንብ ሰራ ነበረ። በዚህ መሀል እንደገና ደግሞ እዛ ቡና በምሸጥበት ሰዓት ብዙዎቹ ለምደውኛል።
Okay፣ መጀመሪያ የነበርሽበት ቦታ ላይ ሰው ስለሚያውቅሽ።
አዎ፣ ስለሚያውቀኝ አዎ ብዙ አልከበደኝም። ገበያም በጣም ጥሩ ነበረኝ። በዚህ መሀል የሆነ ተለቅ ያለ ሰው ጥሩ መኪና የሚይዝ ይመጣ ነበረ እና በቃ የሚገርም ነገር እንዴት ምን አስነክተሽ ነው ሁሉ ይሉኝ ነበር። ማለት እሱ አሁን
ምን አይነት ሰው ነው? በደንብ እንድትገልጽልኝ።
ጥሩ መኪና ነው የሚይዘው፣ የሚለብሳቸው ልብሶች በቃ ማለት እዛ ጋር ይቀመጣል ብለህ የምትገምተው አይደለም። ትላልቅ ሆቴል ወይም ትላልቅ ቦታ ነበረ ሰዎች የሚጠብቁት፣ ግን ከኔ ጋር ተለይቶ እንትን አያውቅም።
Okay፣ አንቺ ጋር መምጣት ጀመረ።
አዎ፣ ይመጣል እኔ ጋር። ከዛ በቃ ለረጅም ሰዓት ነው የሚቀመጠው እኔ ጋር። አንዳንዴ ስጦታዎችን ይዞልኝ ይመጣል። ቡና በፌስታል እያለ እያለ ተለማመድን፣ ስልክ ተቀያየርን። በቃ ካልመጣ ምናምን በጣም ነበር የሚደብረኝ። በቃ ስልክ ራሱ ሲደውልልኝ በቃ ለረጅም ሰዓት ነበር የሚያወራኝ። ማታ በቃ እሱ ካላወራኝ እንቅልፍ አይዘኝም። በቃ በጣም ነው የተለማመድነው። አንዳንዴ እራትም ይጋብዘኛል።
የነገሩ ወደ ፍቅር ተቀየረ።
ወደ ፍቅር ተቀየረ። ሳይጠይቀኝ ሳንጠይቀው በቃ ሳናስበው የለም የሆነ ዘው ብለን ገባን። ፍቅር ራሱ ይዞን ሄደ።
ደስ ይላል። እሺ።
እና በወቅቱ በጣም ደስ ይል ነበረ።
ከእሱ ጋር ጊዜ ማሳለፍ ጀመርሽ። መምጣቱን አላቆመም፣ ይመጣል እዛው ቢዝነስ ቦታሽ ድረስ?
አዎ ይመጣል። ኧረ በቃ በተደጋጋሚ ነው የሚመጣው። ሰዎች በጣም እስኪደመሙ ድረስ። ከዛ እያለ እያለ ብር እየሰጠኝ እዛ እኔም ደግሞ ያችን ብር እያጠራቀምኩኝ እናቴን ለማሳከም እንትን አልኩኝ። ትንሽ እናቴ ከጭስ ብዛት ከብዙ እንግልት ብዙ ልጆች ከመውለድ የተነሳ በጣም ተጎድታ ነበረ። ወደዚህ ይዣት መጥቼ ወደ አዲስ አበባ አይኗንም እያሳከምኩ ነበረ። ከዛ ያው አይኗ ሊሻላት አልቻለም። ሁለቱም አይኖቿ ደክመዋል ምናምን አሉ። ከዛ ወደ መጥፋት ደረጃ ደረሰ።
በጣም ያሳዝናል። Sorry በጣም። እንዳልሽኝ ከሆነ በመካከላችሁ የሆነ አይነት የ status gap አለ። እሱ በጣም ሀብታም ሰው ምናምን እንደሆነ ነግረሽኛል። እና ይህንን gap እሱን አልጨነቀውም ነው እያጠበባችሁ ትሄዳችሁ?
ያው እሱ በብርም ደረጃ በኢኮኖሚ እንትን ትንሽ ደከም ያልኩ እንደሆነ ስለሚያውቅ በብር ደረጃ ከመርዳት ውጪ ምንም እንትን ያለው ነገር የለም። ወደ ዱባይ ይዞኝ ሄደ። ልብስ አጋዛኝ፣ የህፃናት ልብሶች ከዛ በቃ ማከፋፈል ጀመርኩኝ።
Okay፣ ለመነገድ ማለት ነው።
አዎ፣ ለመነገድ፣ ከዚህ ቢዝነስ ውስጥ መውጣት አለብሽ በሚለው ማለት ነው። እኔ መቀየር አለብሽ ወደሚለው እንትን አለና ማለት ነው። ከዛ አንድ ሁለት ሶስት አብረን ሄድን ዱባይ። እያመጣውኝ አከፋፍል ነበረ የህፃናቶች ልብስ እና ጫማዎች፣ የተለያዩ የስጦታ እንትኖችን አከፋፍል ነበር። አንድ ሁለት ሶስት አብሮኝ ሄደ። ከዛ በኋላ ብቻዬን መሄድ ጀመርኩኝ። ከዛ ለምን ዝም ብለሽ ከምታከፋፊ ለምን ቡቲክ አትከፍችም በሚል ብሎ ነገረኝ። ከዛ ቡቲክ ከፈተልኝ።
እና እንዴት ነበረ የቡቲክ ቢዝነስ ውስጥ ስትገቢ የነበረው status ሽ? ቤተሰቦችሽንስ በምን ያክል ደረጃ ትረጂ ነበር የሚለውን ንገሪኝ።
ከዛ የተወሰነ ብር ለቤተሰቦቼም ያው የኔን የንግዱን እንትን በማይነካ መልኩ ያው ባለኝ አቅም እረዳቸው ነበር። ለታናናሾቼም ልብስም ይዤ እሄድ ነበር። አንዳንድ ነገር እንትንል ነበረ። በዚህ መሀል አባቴም አረፈ።
Sorry በጣም።
ያው በስራም በምንም በምግብም በተለያየ ነገርም ስለተጎዳ ያው ለአባቴ ልደርስለት አልቻልኩም። እናቴ ደግሞ የምትተዳደረው አንድ በራሷም ቤት ለቤት እየሄደች በመስራት፣ ሁለት ደግሞ አባቴ የተለያየ ውሃ በመቅዳት የሚያገኘውን ገቢ ነበረ የምትተዳደረው። ከዛ የእናቴም ገቢ ተጓደለ። ታናናሾችንም እናቴንም ምረዳው እኔ ሆንኩኝ ማለት ነው። እንዲህ እንዲህ እያለ ወደ 3 ወደ 4 ዓመት አባቴ ከሞተ በኋላ እህቶቼንም እናቴንም ምረዳው እኔ ነበርኩኝ። ከዛ እንደዚህ እንደዚህ እያለ የእናቴም ደግሞ ጤና እንትን ተጓደለ። አይኗም እየደከመ መጣ። ጉልበቷም እንትን ትንሽ እንደ በፊቱ እየሄደች መስራት ምናምን አቃታት። ከዛ እናቴን ወደዚህ ወደ አዲስ አበባ ይዤ መጥቼ ማሳከም ጀመርኩኝ። በዚህ መሀል አይኗ ደግሞ በጣም ደክሞ ነበር፣ ተዳክሞ ነበረ በጭስና በተለያየ እንትን ማለት ነው፣ በተለያየ ጉዳት። ከዛ የተለያየ ሆስፒታል ሳሳክማ ቆይቶ በቃ አይኗ ምንም ሊድን አልቻለም። አይኗ በቃ ታወረ።
Sorry በጣም ያሳዝናል የሆነብሽ ነገር። እሺ፣ ከሰውየው ጋር የነበራችሁ ግንኙነት በዛው ቀጠለ? ስለ ትዳርስ አውርታችሁ አታውቁም? እንዴ ይህንን ሁሉ አመት እንትን ስትሉ እስቲ የእሱን ንገሪኝ።
ያው ስለ ትዳር ሳወራው ብዙ አይመቸውም። በቃ ሁሉንም ነገር ያሟላልኝ ነበረ። በቃ ያጎደለብኝ ነገር የለም። ግን ስለ ትዳር ሳወራው ብዙ ደስተኛ አይደለም።
ምን ያህል ታውቂዋለሽ እሱን ታዲያ?
ያው እኔ የማውቀው እኔ ጋር ሲመጣ ነው። እኔ እንዳልኩ እኔን ከመንከባከብና ወደ ዱባይ ከመውሰድ ከመርዳት ውጪ ሌላ background እንኳን አላውቅም።
መጨረሻው ምን ሆነ?
ያው መጨረሻ በቃ እንዴት ነው ማንጋባው? እኔ እንደዚህ ከሚያደርግልኝ ነገር አንፃር አንድ ላይ እንኖራለን ብዬ ነበር የደመደምኩት። ግን ምንም ሊያዝ አልቻለም። ያደርጋል፣ አብሮኝ ያድራል፣ ወደ ዱባይ ይወስደኛል፣ ብዙ የሚያስፈልገኝ ነገር ያሟላልኛል። ከዛ በተረፈ ረጅም መንገድ ለመጓዝ ፈቃደኛ አይደለም። ከዛ በጎኔ በስሬ ያሉ ሰዎችን ማማከር ጀመርኩኝ። በቃ ሲጨንቀኝ ማለት ነው። እንዴት ነው ሁሉንም ነገር አድርግ ያልኩትን ነገር ያደርጋል። ግን አብረን እንኑር አብረን እንሁን ብዬ ስለው ብዙ ፈቃደኛ ሌላ ምክንያቶችን ይደረድርልኛል። ከዛ አንዷን እቺ ቀድማ ስትረዳኝ የነበረው የለም እሷን አማከርኳት። ያው እንደ እናትም እንደ ታላቅ እህትም እሷን ስለማይ ያው እንትናችን አልተቋረጠም ግንኙነታችን። አዎ፣ የታሪኬ መነሻም እንደመሆኗ መጠን የስኬቴም መጀመሪያ እሷ ነች። በእሷ ስር ነው እግዚአብሔር ረድቶኝ ለዚህ ደረጃ ያደረሰኝ። ከዛ ስለ ቤተሰቦቹ አሳይቶሻል ወይ፣ ቤት ወስዶሻል ወይ፣ እናት አባቱን እህት ወንድሙን ምናምን ብላ ጠየቀችኝ። አይ ይሄንን ቆይ አንድ ቀን ታውቂዋለሽ ነው የሚለኝ፣ ወደፊት ታውቂዋለሽ ነው የሚለኝ ምናምን ብዬ ስላት እንደዚህ ከሆነ ችግር አለው የእናንተ ግንኙነት ማለት ነው አለችኝ። የተደበቀ ነገር አለው ማለት ነው። ብዙ እንትን ባትዩ ጥሩ ነው። እድሜሽንም ከእሱ ጋር
በጣም ለሴት ልጅ እነዚህ 4 5 ዓመት 3 ዓመት በጣም ከባድ ነው።
አዎ፣ እድሜን ነው በቃ በሚሰጠኝ ነገር።
በቃ እንደ ውለታም ሌላም ሰው እኮ መቅረብ አልቻልኩኝም። ለምን እዚህ ጋር የሚያደርግልኝ ነገር ብዙ የሚደግፈኝ ነገር ሌላ ሰዎችን እንዳላይ ከእሱ ጋራም እንዳልቀጥል ያው እንዳልኩ ቅድም የነገርኩ ነገሮች። ከዛ በደንብ ስለሱ ማጣራት አለብሽ ብላ ስትለኝ በቃ እዛ ቡቲክ አካባቢ ልጆች አሉ እንዲህ የሚላላኩ ልጆች እንዲከታተሉት ጠየኳቸው። ከዛ ሲከታተሉት የተለያዩ በቃ መውጫ መግቢያውን እኔ ጋ በሚመጣበት ሰዓት የተከተሉት እነሱ ስለሱ በሚከታተሉበት ሰዓት ለቡ አካባቢ እንደሆነ እንደሚኖር የአራት ልጆች አባት እንደሆነ።
በጣም ነው የሚያሳዝነው። ባለትዳር እንደዚህ ምንም አንቺ ባለትዳር መሆኑ የሚያጠራጥር ነገር እንኳን አግኝተሽበት ማታውቂው ሰው ነው።
ይሄ ማታ ማታ ይደውልልኛል። በቃ ለረጅም ሰዓት ነው የሚያወራኝ። በምን እንደገና እኔ ጋ በጣም ይመጣል። ዱባይም ይዞኝ ይሄዳል። እንዴት አድርጌ ባለትዳር መሆኑን
እንደው ስልክ እንኳን ሲያወራ ምናምን privacy ውን በደንብ ያስጠብቃል ከአንቺ ጋር ያለው ግንኙነት ማለት ነው።
አዎ፣ ምንም እኔ ትዳር ያለው ሁሉ አይመስለኝም ነበረ። ከዛ የአራት ልጆች አባት መሆኑን ከነገሩኝ በኋላ እኔም እዛ ሄጄ እንትን አልኩኝ። በቃ አጣራ እኔም አገኘሁት።
አጣራሽ እዛ አካባቢ?
ከዛ በቃ አትረብሽኝ፣ እኔ የአራት ልጆች አባት ነኝ፣ ባለትዳር ነኝ አለኝ። ያው ብዙም ጎዳኝ ብዬ አላለም። ለምን በሱ ነው እንትን የተቀየርኩት፣ በብዙ ነገሮች ስለሚረዳኝ እኔም እሱ መጉዳት አልፈለግኩም። ከእሱ ጋር ያለኝን ግንኙነት አቋረጥኩኝ ማለት ነው። ትዳሩም እንዳይበላሽ፣ ትዳሩም እንዳይፈርስ፣ በቃ ግን የነበረን ግንኙነት እንዳይቀጥል በማድረግ ከእሱ ጋር ያለኝን ግንኙነት አቋረጥኩኝ ማለት ነው።
እንደዚህ አይነት ግንኙነት ውስጥ ሲገቡ ሰዎች advantage ለመያዝ ይሞክራሉ። አማካሪም አይጠፋም። ወደ ክስ ወደ ምናምን ይሄዳሉ እና እኔ ህግ ባለሙያ ነኝ። ብዙ እንደዚህ አይነት case ኦች አጋጥሞኝ ስለሚያውቁ ነው። ወደዛ መንገድ እንዴት አልሄድሽም?
አይምሮ የወቀሰኝ እንዴት ብትል ብዙ ነገሮች የገፋፋኝ ሰው አለ።
ግን የገፋፋሽ ሰው የለም በዙሪያሽ? እሺ።
ከምንም በላይ ደግሞ አይምሮክ ነው አይደለ? እናቴን አሳክሞልኛል። ብዙ ነገር ከቡና መሸጥ ወደዚህ እድገት ያደረገኝ የእሱ እርዳታ ነው። ምንም እንትን እንደዚህ በትዳር ላይ ይደርብ እንጂ ሌላ እንትኑ ክፋት ነገር የለውም። እና በቃ እንድጎዳው አልፈለግኩኝም። ሰው የሚለኝን ትቼ በራሴ ነው እንትን ያልኩት፣ በራሴ ነው የወሰንኩት። ማለት ትዳሩም እዛ ጋር በእኔ እንትን እንዲበተን አልፈለግኩኝም። በቃ በወቅቱ አንዳንድ አልፎ አልፎ የሚቸግረኝ ነገሮች አሉ። ያው ከእሱ ጋር ከግንኙነታችን ከተቋረጠ በኋላ እሱ የሚያመጣልኝ ነገሮች፣ የሚሰጠኝ፣ የሚደግፈኝ ነገሮች ተቋረጡ። ከዛ ትንሽ ያው ለብቻዬን እደክማለሁ። የእሱም እርዳታ ነው ትንሽ ሱቄን ከፍ ያደረገው።
Okay፣ ግንኙነታችሁ ቆሞም support ያደረግሽ ነበር?
እንደ በፊቱ አንደዋወልም። እንደ በፊቱ ዱባይ ምናምን አይወስደኝም። እንደ በፊቱ አይመጣም። ግን ያው በስልክ የተወሰነ እንትን ሀሳብ እንትን ሲቸግረኝ እደውልለታለሁ። ከዛ ወደ account ያስተላልፍልኝ ነበረ።
በጣም ጥሩ ሰው ነው ማለት ነው።
ጥሩ ሰው ነው። ጥሩ ሰው ነው። ያው እዛ ጋር መጥፎነቱ ትዳር ያለው
ግን ልብ አይሰብርም እሱ ነገር? እንደዚህ የሆነ የኔ ያልሽውን ሰው፣ ለአመታት ይዘሽው የተቀመጥሽው ሰው የሰው መሆኑን ስታቂ እና እንደዚህ ደግሞ አልፎ ተርፎ የልጆች አባት ምናምን መሆኑ ሲታወቅ ልብ አይሰብርም? ለአንቺ ደግሞ የመጀመሪያሽ ይመስለኝ። ከዛ በፊት እንደዚህ አይነት ልምድ ነበረሽ እንዴ?
አይ የለኝም። ያው እንደነገርኩ ከእናቴ ጋር ነው። ምንም አይደለም። እንደዛ አይነት ልምድ ቀርቶ ያው ምንም ነገር አላውቅም። ያው ልጅቷ ጋር ነው የገባሁት እና በጣም ነው የሚከብደው። በወቅቱ በጣም ነበረ እንትን ድብርት ውስጥ የገባሁት። በቃ እንዴት ሰው ማመን ሁሉ እስኪያቅተኝ ድረስ ማለት ነው። ምን ማለት በቃ እኔ እውነት ለመናገር በጣም ወድጄው ነበረ ከሚያደርግልኝ ነገሮች፣ ከተለያየ ነገሮች፣ በቃ support ከሚያደርግልኝ፣ ቤተሰቦቼን ያው በሱ ነው የምረዳው አይደለ? በጣም ወድጄው ነበረ። የኔ ይሆናል፣ አንድ ላይ እንኖራለን ብዬ ነበር የማስበው። በቃ እስከ አንድ ወር 2 ወር ምናምን ያህል ሱቅ ራሱ በትክክል አልከፍትም። ያ የሚቀመጥበት ቦታ ብዙ ትዝታዎች ያሉናል። ሰው የሰፈር ሰው ሁሉ በቃ የታለ መነጋገሪያ ሆንኩኝ።
ሰው ይጠይቃል።
አዎ፣ እንደዛ እነፈልሽ እንዴት ምን አስነክተሽው ነው አንቺ ጋር እንደሚመላለሰው ሰው አላጣም ምናምን ብለው በቃ መነጋገሪያ የሆነ ነበር ብዬ ነበር። ከዛ እነዛም ሰዎች ምንድን ነው እሱን በማጣታቸው እዛ ጋር በቃ እንትን መነጋገሪያ ሆንኩኝ እንደገና ማለት ነው። በቃ እኔም ሱቁን በከፈትኩ ሰዓት እሱኑ ነው እንትን የምለው። ከዛ በቃ ለ2 ለ3 ወር ያህል ሱቅ በትክክል በሰዓት አልከፍትም። ከዛ ሱቁ ሁሉ እያስጠላኝ መጣ። ከዛ ትንሽ ሰፈር ቀየርኩኝ። ያው እዛ ልክ ሱቁን በከፈትኩ ቁጥር እዛ ጋር እሱን ጠብቀዋለሁ። ከዛ ሁል ጊዜ እሱን እንትን እያልኩኝ ሱቁ ሲደብረኝ ትንሽ ቀየር ቀየር አድርጌ ሌላ ቦታ ከፈትኩ።
እንግዲህ ዛሬ የተገናኘ ነው። ከዚያ በኋላ ያለሽ ህይወት ውስጥ የገባሽበት ህይወት ምንድነው የሚባለው? ተዘበራርቆ ነገሮች እንዳለው ሆነው ነው። እና እስቲ ከአሁኑ ባልሽ ጋር የተዋወቃችሁበት ሁኔታ ምን ይመስላል የሚለውን አጫውቺ።
ያው ብዙ ድብርት ውስጥ በነበርኩበት ሰዓት ቦታ ቀየርኩኝ። ከዛ ሰውየው ትውስታ እንትን ለመላቀቅ ማለት ነው። ከዛ ሌላ ቦታ ቀየርኩኝ። እዛ ከፈትኩኝ። ከዛ በከፈትኩበት ሰዓት ከፊት ለፊቴ እዛው አካባቢ የሆነ ትምህርት ቤት ነበረ። ለሻይ ሰዓት ያው ይሄኛውን ባሌ እንዲተዋወቃችሁ ምናምን ነው አይደል ያልከኝ? ያው የተዋወቅንበት ምክንያት እሱ ሻይ ሰዓት ይወጣ ነበረ። ሻይ ሰዓት በሚወጣበት ሰዓት
እዛ አካባቢ ነው እሱ።
አዎ፣ እዛ አካባቢ ነው የሚሰራው እና ብዙ ጊዜ እንተያያለን። ሰላም ሰላም አንባባልም። በአይን ያውቀኛል፣ አውቀዋለሁ። ከዛ እንዲህ ሰላም ሰላም መባባል ጀመርን ከተወሰነ ጊዜ በኋላ። ከዛ እሱም ሻይ ሰዓት በሚሆንበት ሰዓት እኔ ጋ ይመጣል፣ ማውራት ጀመርን። ከዛ በቃ በወቅቱ በጣም ብቸኝነትና ባዶነት የተሰማኝ ሰዓት ነበረ። ከዛ እሱም ያወራኝ ስለ ትዳር፣ ስለ በቃ ስለ ጥሩ ህይወት ነበር የሚያወራኝ። ከዛ እዛኛው ላይ በጣም ብዙ ረጅም ጊዜ ረጅም አመታት ነበረን፣ ግን አልሆነም። ስለዚህ ፍቅር ላይ ወይንም ትዳር ላይ ረጅምም ማድረግ ብዙ ጥሩ እንዳልሆነ ራሴን አሳመንኩኝ። እዛ ጋር በጣም ረጅም አመት ኖረን ጥሩ
መጨረሻው አላማረም።
መጨረሻው አላማረም። ስለዚህ መርዘሙ ራሱ ጥፋት እንዳለው ደመደምኩኝ። ከዛ ወደ እሱ ጋር ወደ መግባት ወደ አንድ ላይ ደግሞ ፍቅር ጀመርን።
ፍቅር ጀመራችሁ?
አዎ።
ከማን ነው የመጣው የፍቅር ጥያቄው?
እሱ ከሚያነሳቸው አንዳንድ ነገሮች የተነሳ በቃ ከዚህ ሰውዬ ጋር ብኖር እኔም እዚህ ጋር እየሰራሁኝ ነው፣ እሱም እዛ ጋር አስተማሪ ነው፣ የሁለታችን እንትን ያኖረናል ብዬ ደመደምኩኝ። ከዛ ቤት ይዞኝ መጣ። ቤቱም የሱ ነበር። ቤተሰቦቹን አስተዋወቀኝ። በቃ ይሄ ሰው ከኔ ጋር ረጅም ይሄ ቤት አዎ።
ይሄ ቤት ማለት ነው።
ይሄ ልጅ ይሄ ሰው በቃ እንትን ይለኛል፣ ያኖረኛል፣ ያስተዳድረኛል፣ አብረን እየሰራን እንለወጣለን ወደሚለው ሀሳብ ገባሁኝ ማለት ነው።
ከዛ ወደ ትዳር ገባችሁ?
አዎ፣ ወደ ትዳር ገባን። ከዛ ያው ትዳር ውስጥ ስንገባ በፊት እንደጠበቅኩት አልነበረም። ሌላ ምዕራፉን ጠብቆ ቀይሮ ደግሞ ሌላ እንትን ውስጥ ገባሁኝ ማለት ነው።
ከዛኛው ጋር ረዥም በመቆየት እንትን አልሽ። እዚህ ደግሞ በጣም በማጠሩ አትተዋወቁም አይነት ነገር ሆነ ማለት ነው።
እዛ ጋር ረጅም እንትን መጓዛችን እንደ ጥፋት አድርጌ ቆጠርኩት። ረጅም አብረን ስለቆየን ነው እዚህ ውስጥ እንትን ያልነው። እዛ ጋር ማሳጠር የውሳኔ ሰው ቢሆን ያኛው ደግሞ እንዴት ነው መሰለህ ወደ ትዳር እንግባ አላለኝም። ይሄኛው ደግሞ ወደ ትዳር እንግባ ነው ያለኝ። ስለዚህ እዚህ ጋር እንግባ ያለኝ በቃ ህይወት ይፈልጋል ኑሮ ይፈልጋል ወደሚለው ሀሳብ እንትን አልኩኝ። በቃ ወደ ያኖረኛል ጥሩ ሰው ስለሆነ ነው ወደ ትዳር እንግባ ብሎ የደመደመው በሚለው በቃ ሙሉ ባለሙሉ ተስፋ ሆኜ ገባሁኝ ይላል።
ትዳር ውስጥ ከገባው በኋላ አዲስ ምዕራፍ ይዞ ጠበቀኝ ብለሻል እና ምን አይነት የባህሪ ለውጦችን አይተሽ ነው በፍቅር ከነበራችሁበት የተለየ አይነት ሰው ሆነብሽ ማለት ነው?
አዎ፣ በፍቅር በነበርንበት ሰዓት በጣም መልካም ሰው ነበረ። ከዛ በትዳር ውስጥ ትንሽ ከቆየን በኋላ ለምን ወጣሽ፣ ለምን ገባሽ፣ ማን ደወለ ዱባይ የሚሄደውን ከለከለኝ።
የስራውም ጭምር።
አዎ፣ ለምንድን ነው የምትሄጂው? ሌላ ቦታ ነው። በቃ ሰላም የነሳኝ። ሱቁ ጠዋት ተነስቼ ሱቅ ሲከፍት ማጋ ነው የምትሄጂው? ማቀጠሮች ነው። በቃ ማለት ራስ ምታት ሆነብኝ።
ቅጥ ያጣ ቅናት።
ሱቅ ራሱ ለመክፈት በቃ መደንገጥ ጀመርኩኝ። ሱቅ ሄጄ ልክፈት ካልኩኝ በቃ የሚጠይቀኝ ጥያቄዎች ስለሚያስፈሩኝ ሱቅን ወደ ማልከፍትበት ሰዓት በዛ። ከዛ በቃ ደንበኛም እየሸሸኝ እየራቀኝ መጣ። እዛ ብዙ ደንበኞች ነበሩኝ እና ዱባይ አትሂጂ ብሎ ስለከለከለኝ ወቅቱን እንግዲህ ፋሽኖች ይለያያሉ አይደለ? አሁን ዛሬ የመጣው ለሚቀጥለው ወር ሌላ አዲስ ነገር ነው የምታገኘው እና እንትኑን እንዳልከተል አደረገኝ። ልብስ ማመጣቸውም ነገር ወቅታዊ እና በጣም ታዋቂ ነበርኩኝ እዛ ሰፈር ማለት ነው። የመጡ ለልደት፣ ለተለያየ ነገር፣ ለስጦታ ለሚወልዱ ሰዎች የህፃናት አልባሳት እየደወሉ ነበር order የሚያደርጉኝ። አሁን ያ ሁሉ ትንሽ እየጨለመ መጣ። በቃ የሚገርም ነገር ሰው ከደወለልኝ ማነው የደወለው ብሎ loud ላይ አድርጎ ነው አብረን የምንሰማው። ከዛ በኋላ ወይ እየደወለ ያን ሰው ይሳደባል። በቃ ህይወቴን ምስቅልቅሉ ነው ያወጣው።
ምክንያቱ ምንድን ነው? እንደዚህ የሆነ አንቺ የሰራሽው ስህተት አለ እሱን እንዲቀና የሚያደርግ ምክንያቱ ልክ ነው ብዬ አይደለም ይሄን የምጠይቅሽ። አንዳንድ ሰዎች ሲቀኑ ዝም ብሎ ያለ ምክንያት የሚቀኑ ሰዎች አውቃለሁ በጣም ብዙ። ቅናት ደግሞ ያድጋል ነገር መሰለኝ፣ የሆነች በትንሹ እንትን እያሉ ከዛ እያሳደጉት እያሳደጉት ይመጣሉ። እና ምንድን ነው እሱ ምክንያቱ? የሆነ ነገር አይቶብሽ ያውቃል?
እኔ ምንም ነገር አይቶብኝ አያውቅም። ያው ስወጣ ለባብሳለሁ፣ ስለባብስ ደስ አይለውም። ያው ሱቅ ስትሄድ ደግሞ እንዴት ነው ደንበኛ ለመሳብ አንተም ጽድት ብለህ መቅረብ አለብህ። አንተ እዚህ ጋር ያለማታደርገውን እኮ ሰዎችን አድርግ ማለት ይከብዳል።
ይከብዳል።
ይሄ ደግሞ ያስቀነዋል። እሱ ለምን እንደሚያስቀናው አላውቅም እኔ።
እና ታዲያ እንደዚህ ትዳሩ እንደዚህ ሲሆንብሽ ቢዝነስሽን ጭምር affect የሚያደርግ ከሆነ፣ ቢዝነስሽን ጭምር የሚጎዳ ከሆነ ለምን በጊዜ ትዳሩን ለማቆም አልወሰንሽም?
ያው ለመወሰንም ደግሞ ከበደኝ። ማለት እዛ ጋር መጀመሪያ ላይ አልተስተካከለም። አሁንም ደግሞ እዚህ ጋር ገባሁኝ። የሆነ ዝም ብሎ መግባት አለ አይደለ? በቃ ከነገ ዛሬ ከዛሬ ነገ ይሻሻላል በሚለው፣ ይለወጥ ይሆናል በሚለው በቃ እንትን ማለት ጀመርኩኝ። ዝም ብለህ ትገባለህ፣ ዝም ብለህ ትወጣለህ። ይሄ ጥሩ አይሆንም።
ጥሩ አይሆንም፣
ጥሩ እንደማይሆን በቃ ከአሁን በኋላም ደግሞ እንትን ይኖረኛል ብዬ አላሰብኩኝም። ያው ሰው ደግሞ በጊዜ ሂደትም ይለወጣል ብዬ አሰብኩኝ። ጊዜ ለውጠዋል በሚለው ደመደምኩኝ ማለት ነው።
እንግዲህ ዋናው ታሪክ ስትነግሪኝ እዚህ ቤት ሌላ ሚስት የሆነች ሴት መታለች። እንግዲህ እንደ ሚስት ነው act የምታደርገው ብለሽኛል እና text ሽም እንደዛ ነው የሚለው እና ምንድን ነው እንዴት ነው ሂደቱ ራሱ? ማለት አንቺ ላይ መኖሪያ ቤትሽ ውስጥ ድረስ ይዞ መጥቶ እንዲደርብ ያደረገው የፈቀደለትስ ማን ነው ልበል?
የራሱ ነው እንደዚህ እያደረገ ያለው። ማን ይፈቅድለታል? አይምሮ ነው እንጂ የሚፈቅድለት።
እንዴት ነው ሂደቱ?
ሂደቱ እንዴት መሰለ? በቃ ስራ ስወጣ አያሰራኝም ብያለሁ ቀደም ሲል። በቃ ስወጣም ይቀናል። በቃ እንዲህ ነው ብለህ የማትለው ቀናት። ሱቅም ስሄድ እዛ አይፈልግም። ከዛ እንዲህ ሲያስቸግረኝ በቃ ቤት ወደ መቀመጥ ደመደምኩኝ።
ተውሹ ቢዝነሱ?
አዎ ተውኩኝ። ትዳር ይሻላል በቃ ሱቅ መሄድ እናንተ መነገድ እሱን እንትን ካለው ቤት መቀመጡ ይሻላል በሚለው እና በቃ አልተመቸውም። እሱ ካልተመቸው ከትዳር የሚበልጥ ነገር የለም ብዬ ስራውን ተውኩት ማለት ነው። እዛ ያው አሁን በሱ ብቻ ነው የምንተዳደረው ማለት ከዛ ሁሉ እንትን እንዳለ አመድ ሆነ ያለኝ ነገር በቤት ኪራይ ሳልሰራ ነው። የቤት ኪራይ እንግዲህ አዲስ አበባን ኪራይ ታውቀዋለህ።
የሱቁ ማለት ነው።
እንዳለ ያለኝ ነገር የቤት ኪራይ በመክፈል አለቀ ማለት ነው፣ ተሟጠጠ። የሱቁ ነገር በዚያው በቃ ማለት ነው።
እዛ ቤት መቀመጥ ጀመርኩኝ። ቤት ስቀመጥ ደግሞ ሰራተኞችን ያፈራርቃል። ያለ የሚሰራ እኔ አሁን ስራ ትቼ ቤት ቁጭ ብያለሁ። ሰራተኛ ምንም አያስፈልገንም። የገቢያችንም እንትን በጣም ቀንሷል፣ ወርዷል። ግን ሰራተኛ በየሶስት ወሩ ያፈራርቃል። በቃ እኔ አሁን እንደ ባለቤትነት ሳይሆን እንደ ባል እንደገባ ልበል ወይ እንግድነት እንደመጣ እንደዛ አይነት ነገር ነው የሚያየኝ።
አንቺ በዚህ ሁሉ ሂደት ውስጥ ለምን አልወለዳችሁም? እሺ ቢያንስ ሰው ከትዳር የሆነ ነገር አፍርቶ ነው በዛ የሚያዘው እና ለምን አልወለዳችሁም ራሱ?
ቆይ ይለኛል። በቃ እንግዲህ ቤት አለው፣ የራሳቸው የእሱ ደሞዝ አለ፣ የኔም ነበረ። የኛውንም እኔ እንደውም እንደወልድ ምናምን ፈልጎ መሰለኝ እንዳልወጣ ምናምን ያደረገኝ። ከዛ ባየው ልጅ የመውለድ ፍላጎትም የለውም። እንደገና ደግሞ ጋብቻችንም ህጋዊ አይደለም።
ዝም ብላችሁ ነው የተኛው?
አዎ፣ ዝም ተላመደን በቃ ከቤተሰብ ጋር አዎ ገባሁኝ።
ገባሽ ዝም ብለሽ? አዎ።
ከዛ ጤና ጣቢያ ይወስደኝና የ3 አመቱን ነው በክንዴ ላይ የሚያስቀብረው። ልጅ የመውለድን ፍላጎት የለውም። ቆይ አንድ የሆነ ነገር ሲስተካከል ይላል። ምንም የሚስተካከለውንም ነገር አላየሁኝም። እንደዛ እያለ ቀጠለ። በየሰዓቱ ሰራተኛ ያመጣል፣ ራሱ ያወጣል፣ ራሱ መልሶ ሌላ አዲስ ሰዎችን ያመጣል።
ለምን አስፈለገ?
እኔ እንጃ በቃ ምንም ሊሰማኝ አልቻለም። በቃ እያመጣ እንትን ይላል፣ ያፈራርቃል። ከየት እንደሚያመጣም አላውቅም። ሲያወጣ እኔን አያማክረኝም፣ ሲያመጣ እኔን አያማክረኝም።
Finally ግን አሁን የገባችው ሰራተኛ የባለቤትነቱን ቦታ ይዛለች ብለሽኛል እና በጣም ነው የገረመኝ። እሷስ ጋር እንዴት ነበረ? ስትመጣም እንዴት ነበር? እዚህ ደረጃስ እንዴት ደረሳችሁ?
ሲያመጣትም አላማከረኝም። መጣች ግን እንደ ሰራተኛ ሳይሆን እንደ አሰሪ ነው የምትሆነው ቤት ውስጥ። ይህን ነገር አምጪ ስል ራስሽ አታመጭም ትለኛለች አንዳንዴ።
እንዴ ታዲያ እንዴት እንደ ባለቤት አንቺ የሆነ ነገር react አላደረግሽም በጊዜ? ማለት የሆነ ነገር ለምን አልፈጠርሽም?
እሱ ከነገራት ነገር የተነሳ ነዋ። እሱ እዛ ጋር በቃ እኔ አሁን በጣም ነው እንትን የተደበላለቀ ስሜት ነው እየተሰማኝ ያለው። እሱ ምንም ባይለ አንተ እኮ ቤት መጥቶ ሰራተኛ የሚያከብረውም የሚያቀልህም አንተ ከምትሰጠው እንትን አንጻር ነው። እኔ አሁን አንድ እንዲህ አልተመቸችኝም ትውጣ ብዬ ብል አንቺ ነሽ ጸባይሽ ያልተመቸው፣ ሰራተኛ የያዘ ትችይም ይለኛል።
ኦ፣ በአንቺ ምክንያት ያስመስለዋል ማለት ነው።
ያስመስለዋል። እኔ አንድ ሰራተኛ አልፈልግም ብዬ ስል ልክ እኔን እንደሚጠቅም ወይ እኔን ሊያግዙሻል ለአንቺ ብዬ ነው ያመጣሁት፣ ለአንቺ ካለኝ እንትን የተነሳ ነው ይለኛል። ክብር የተነሳ ነው። ደግሞ ጥሩ የሆነችዋን ለእኔ ጥሩ የሆነችዋን ደግሞ ያለ እንትን ያስወጣታል። እኔ ትውጣ ምናምን ሳልን በቃ ዝም ብሎ ሰው ያፈራርቅብኛል።
እና እንዴት ነው እሺ አሁን ያለችበት ደረጃ ላይ ደረሰ?
ያው ከእሱ ጋራ ጥሩ እንትን ውስጥ አይደለንም። ባለፈው አሁን እናቴ ያርፈው ነበረ።
ኦ sorry በጣም።
እና ለቅሶንም መሄድ አልፈለገም። ፈተና አለን final አለኝ።
መች ነው እንደዚህ ሆነ?
ከ3 ወር በፊት።
Sorry በጣም sorry። ኧረ አይዞሽ እንዴ።
እና አብረንም ለመሄድ ፈቃደኛ አልነበረ።
ጭራሽ ለቅሶም ከአንቺ ጋር አልሄደም።
አዎ፣ ቤተሰቦቼ ራሱ አግብቻለሁ አላልሽም እንዴት አለ። እሱንም ቤተሰቦችንም በቃ አጅቦኝ ይመጣሉ ብሎ ነበር የጠበቁት። ብቻዬን ነው የሄድኩት። ከዛ ያው ሀዘን ፈተና አለብኝ ምናምን ብሎ ነው እንትን ያለው፣ final ፈተና። እዛ ለቅሶ ላይ በነበርኩበት ሰዓት ያው ልጆቹም ህጻናቶቹም የኔን እርዳታ ይፈልጉ ነበረ። እናት የላቸው፣ አባት የላቸው፣ ከጎናቸው የሚደግፋቸው የሚንከባከባቸውም ሰው ስላልነበረ ትንሽ አርባው እስኪወጣ እዛ ነበርኩኝ። ከዛ በቃ አርባውን ካወጣው በኋላ ወደ በዚህ ተመለስኩኝ።
ወደዚህ ስመለስ ግን የጠበቅኩት በቃ የሆነ ሀዘኔን አብሮኝ ይጋራ ነበር ብዬ ነበር የጠበቅኩት። ለቅሶ መቀመጥ ፈልጌ ነበረ። ለቅሶውንም እንድቀመጥ አልፈለገም ነበረ እሱ። የጠበቅኩት ነገር ሳይሆን ያልጠበቅኩት ነገር ነው የጠበቀኝ። በቃ እንደ ሚስት ሆና ነው የጠበቀችኝ ሰራተኛው።
አይዞሽ አይዞሽ።
ሁለት ሀዘን ነው የገጠመኝ። ቤተሰቦቼንም አጥቼ ትዳሬንም አጥቼ ምንም ነገር አልተመቸኝም።
ምንድን ነው አሁን ቤት ውስጥ አኗኗራችሁ እንዴት ነው?
አኗኗራችን የባልና የሚስት ሳይሆን አለ አይደል በቃ የማያውቀው ሰው የማያውቀኝ ሰው ማንተዋወቅ ነው የሆነብኝ። ከዛ ሁሉ ነገር ከዛ ሁሉ ራሴን ችዬ ነበር የምኖረው። ከዛ ሁሉ ምቾት ከዛ ሁሉ ነገር አፈናቅሎኝ አሁን እንደዚህ ሜዳ ላይ ልጥለኝ ነው። በጣም ነው ያዘንኩት።
ማለት እንዴት ነው አሁን ቤት ውስጥ አኗኗራችሁ? ማለት ሚስት ሆና ነው የጠበቀችኝ ስትይ በቃ አንቺ አልገባኝም። Sorry to say that፣ ግን እንደ ሰራተኛ አንቺን treat ማድረግ ጀመሩ ነው?
ያዙኝ ሁሉ ጀመር። ምንም የባለቤትነት መብት የለኝም በቤቴ።
እሷም ጭምር ታዝሻለች?
አዎ፣ በቃ ሀዘኔን ራሱ እንትን ማለት አልቻልኩኝም። የሰፈር ሰዎች ሊደርሱኝ መጥተው ነበር። ቴሌቪዥን ይከፍታሉ። በቃ እንዲህ ያደርገኛል ብዬ አስቤ አልነበረም።
አይዞሽ በቃ በእናትሽ። እስኪ ትንሽ ሰዓት እንትን በለው አቁመው በቃ። እሺ ተረጋጊ። መልሰን መተናል። አሁን ትንሽ ተረጋጋሽ መሰለኝ።
ትንሽ ተመልሻለሁ።
ተረጋጊ። እንግዲህ ምንም ማድረግ አይቻልም። የተፈጠረውን ነገር ወደኋላ ሄደን ማስተካከል አንችልም። ተረጋግተሽ ግን ያለውን ነገር ተነጋግረንበት በደንብ መፍትሄ ብንፈልግ ጥሩ ነው። እንደዛ ይሻላል። እና እስቲ እንግዲህ አሁን ስላለው አኗኗራችሁ እየጠየቅኩሽ ነው። እና በቃ እሷ አሁን አለች ሚስት ብለሽኛል። እንዴት ነው ቤት ውስጥ ማለት እነሱ አብረው ይተኛሉ ነው? አንቺ እና እሱ አብራችሁ አታድሩም እንዴ?
እኔ ሶፋ ላይ ነው የማድረው። እሱ ከእሷ ጋር ነው መሰለኝ። እኔ ማላያቸው ይመስላቸዋል። ወደ እሷ ክፍል ሲሄድ አየዋለሁ።
እንዴት አስቻለሽ ግን? ማለት እንዴት ቻልሽው እንደዚህ መኖሩን? ለምን በቃ የቀረው ይቅር ብለሽ እንትን ማለትን አልፈልግሽም?
አሁን ግራ ገብቶኛል በጣም። እናትና አባቴም አርፈዋል። እዚህ አዲስ አበባ ላይ ምንም ዘመድ የለኝም። ያ በፊት የሚረዳኝ የነበረው አሁን ግንኙነታችን ስልኩ አላቅም ተቋርጧል። በቃ እዛ ጋ የነበረውን እንትን እዛው እንትን ብዬ ነው አጠናቅቄ የመጣሁት። ማለት እዚህ አዲስ ህይወት ጀምሬያለሁ ብዬ ማለት ነው። ስለዚህ እሱም አያገኘኝም። አሁን ምንም መግቢያ የለኝም። እዛ ጋም ደግሞ እናቴ ጋም እንዳለ እናቴ ልጆች ጋርም እንዳለ ምን አበላቸዋለሁ? ምንም አማራጭ አጥቻለሁ። ግራ ተጋብቼ ነው ያለሁት።
ማለት ግን እንዴት ያስችላል ይሄንን? ቤተሰቦቹም እዚሁ ቅርብ አሉ ብለሽኛል። እነሱ ጋር ስለማስመከር እንትን ለማለት አልሞከርሽም?
ያው ከተናገርሽ እገልሻለሁ ይለኛል፣ ይዝትብኛል። እንድወጣም ደግሞ አይፈልግም። አንድ ጊዜ ወጥቼ መልሶኛል። በቃ በሱ እንትን ስር ነው ያለሁት። በወጣ ለጓደኞቹ ለተለያየ ሰው ነግሯል። ካያችሁ ደውሉልኝ ብሎ የሆነ ቦታ ወጣ ብዬ ነበረ። እዚህ ጋር ደውሎ ምን ትሰሪያለሽ ብሎ አለኝ። እና ስለዚህ ምንም በቃ አማራጭ የለኝም። ለቤተሰቦቹም ነግሬ ነበረ፣ ይደበድበኛል ለምን ነገርሽ ብሎ። ስለዚህ በቃ ለነፍሴ ስለምፈራ ምንም ለመውጣትም ለሌላ ሰዎችም ለመናገር በቃ ድፍረት አጣሁ። ነፍሴ በጭንቀት ከከባ ነው ያለችው።
በጣም የሚጨንቅ ነገር ነው እና የነገርሽኝ እኔ ግራ ነው የገባኝ። እና በራስሽ እንደዚህ ቆመሽ የነበረ ሰው እንደዚህ እስከ ታች ድረስ እንደዚህ እስከ መፈትፈት ያደረሰሽን ሰው የሆነ ቦታ ላይ ነገሮች እንዲቆሙ ማድረግ መቻል ነበረብሽ። እኔ እንደዛ ነው የማስበው። ይህን ሁሉ በደል ሲያደርስብሽ ወደ ክስ ለምን አልሄድሽም? መፋታት አለ፣ ቤቱ የሱ ነው ብለሽኛል። የዚህ ቤት ባለቤትነት መብት ያለሽ ሰው ነሽ። በጋብቻ ላይ ጋብቻ ደርቦ እየኖረ ነው። ህግም ለአንቺ እኮ ነው support የሚያደርገው። ለምን እንደዛ አላደረግሽም?
ያው ይህንን ነገር እንዳላደርግ ህጋዊ ጋብቻ የለንም ብያለሁ።
ህጋዊ ጋብቻ መኖር አለመኖር ችግር አይፈጥርም እኮ። አንድ ሰው እንደ ባልና ሚስት በተሻሻለው የቤተሰብ ህግ እንደ ባልና ሚስት ከ3 ወርና ከዛ በላይ ከኖሩ፣ አካባቢ የሚያውቅ ከሆነ፣ እንደ ባልና ሚስት እናንተን የሚቀበል ከሆነ፣ ሰርግ ድግስ ላይ የምትገኙ ከሆነ፣ እንደ ሚስት የምትጠሪ ከሆነ፣ ይሄ እንደ መረጃ ተይዞ አንቺ የዚህ ንብረት እኩል ተካፋይ የምትሆኝ ነሽ። በዛ ላይ እሱ ወንጀል ነው የሰራው፣ በጋብቻ ላይ ጋብቻ ነው ያደረገው ማለት ነው። ስለዚህ ቤት ውስጥ ጭራሽ ቤት ውስጥ ይዟት ከመጣት ሴት ጋር እንደዚህ እየኖረ ይህን ሁሉ እያወቅሽ ማህበረሰብ እያወቀ ለምን ወደ ክስ አትሄጂም?
እኔ ህጋዊ ስላልሆንኩኝ አሁን አንተ የነገርከኝን አሁን ነው የሰማሁት።
ከሰዎች ጋር ለምን አትመካከሪም? በዚህ ደረጃ
እንድወጣ አይፈቅድልኝም። በቃ ከሱቅ ሙያ እንትን ያለኝ እኮ በዚህ ምክንያት ነው። ከሰው ጋር ያለኝን ነገር ተቋርጧል። በቃ እዚህ ቤት ነው የምኖረው። የሚፈልገውን ነገር አስቤዛ ምናምን ከሰራተኞቹ ጋር ነው ተማክሮ የሚያመጣው። ገበያ እንኳን አልወጣም።
በጣም ትልቅ በደል እየደረሰብሽ ነው ያለው እና እኔ ይህንን ሰውዬ ማግኘት ፈልጋለሁ። ዛሬ ግን አይኖርም ብለሽ ነው የጠራሽኝና የት ሄዶ ነው?
ሰርግ እንሂድ አለኝ። እሷንም ጨምሮ ማለት ነው። አንድ እኔ ሀዘን ውስጥ ሀዘን ላይ ስለነበርኩኝ መሄድ አልፈለግኩኝም። ደግሞ እንዴት እሷ ከኛ ጋር ሰራተኛ እንዴት ከሚስት ጋር ትሄዳለች? ከዛ እሷ ለምንድን ነው ከኛ ጋር የምትሄደው ብዬ ስል በቃ እንደውም አንቺ ቤት ቁጭ በይ ብሎኝ እሷን ይዞ ሄደ ወደ ሰርግ።
ዛሬ?
አዎ።
ይህን ሰውዬ እኔ ማግኘት ፈልጋለሁ። ዛሬውኑ ነው ላገኘው የምፈልገው። ስለዚህ እኛ አሁን እንሂድና ምሳም በልተን ምንም ብለን እሱ መምጣቱን ግን ስታቂ ደውይልኝ፣ እኔ ተመልሼ እመጣለሁ። እሺ፣ አይዞሽ። እሺ፣
ህግም በእናንተ በኩል የሆነ መፍትሄ ያገኛለሁ ብዬ ተስፋ
ምንም እንዳያሳስብሽ፣ እኔ እስከ መጨረሻው ድረስ እኔ እስከ መጨረሻው ድረስ ለአንቺ ጥብቅና መቆም ካለብኝም ጭምር እስከዛ ድረስ ነው ምረዳሽ።
ምንም የለኝም።
ካልሆነ አሉ የኔም ወዳጆች አሉ፣ የህግ ባለሙያዎች። ዛሬውኑ መፍትሄ እንፈልጋለን። አንደኛ ወንጀል ነው እየሰራ ያለው። ስለዚህ እኔ ለህግ ሰዎችም አሳውቄ ነው የምመጣው። ይሄ ነገር ግን እውነት መሆኑን ኮንክሪት የሆነ ማስረጃ እፈልጋለሁ። እሱ እንዲናገር እፈልጋለሁ። ቁጭ አድርጌው እቺን ነገር ከተናገራትና ካመነ እሱ ወንጀለኛ ነው። ዛሬ እዚህ ቤት ሳይሆን እስር ቤት ነው የሚያድረው በእርግጠኝነት። እና ተመልሼ እመጣለሁ። እሺ፣ አይዞሽ። እሺ፣
እሺ፣ በጣም ነው የማመሰግነው።
እሺ ተመልካቾቻችን እንግዲህ ተመልሰን መጥተናል። ጠዋት ከዚህ ቤተሰብ ጋር ቆይታ አድርገን ነበር። በአጋጣሚ እነሱ ቤት ውስጥ የሉም ነበር። ለዚህ ከእነሱ ጋር ቆይታ ማድረግ አልቻልንም ነበር። አሁን ግን ተገናኝተናል። ፈቃደኛ ሆናችሁ interview እንዳደርጋችሁ ፈቃደኛ ስለሆናችሁ ከልብ አመሰግናለሁ። እስቲ ራሳችሁንና ማንነታችሁን አስተዋውቁኝ።
እሺ፣ ስሜ አድማሱ ዘውዴ ነው። ስራዬ መምህር ነው።
Okay፣ እሺ፣ እሷንም እንተዋወቃት ይቻላል አይደል?
አዎ፣ ስሜ ትዕግስት ትባላለሁ። ያው እዚህ ቤት ውስጥ የቤተሰብ አባል ነኝ። ከእነሱ ጋር ነው የምኖረው።
የቤተሰብ አባል?
ከእነሱ ጋር ነው የምኖረው። የቤተሰብ አባል ነኝ።
እሺ ይሁን። ለማንኛውም እስቲ እንግዲህ እኔ ዛሬ ፕሮግራሜን ቅድም ነግሬያለሁ፣ ከካሜራ ውጪ በቤተሰብ ጉዳይ ላይ ነው የምሰራው። ስለዚህ ስለ ትዳር ምናምን ነው የምሰራው እና እስቲ ስለ ትዳር ምናምን ንገረን።
ያው ትዳሬ እንደ ማንኛውም ቤተሰብ ቆንጆ፣ ደስ የሚል ጥሩ life ነው የምኖረው።
ማለት ልትናገር አትፈልግም? ለምሳሌ ከባለቤትህ ጋር የተገናኘህ ባለቤትህስ ማናት ምናምን የሚለውን አትነግረኝም?
ያው ከባለቤቴ ጋር በአጋጣሚ ነበር የተገናኘነው። ያው ቆንጆ ህይወት እየኖርን ነው ያለነው።
ማናት ባለቤት?
ኧረ ምንም ቆንጆ የሚባል ህይወት የለንም። እኔ እናንተ አሁን ቆንጆ ህይወት ነው ያለን፣ ደስ የሚል ነው። በተቃራኒ ነው እየተናገርክ ያለው።
ያው በአጋጣሚ የተዋወቅነው። ያው ጋብቻም አልፈጸምንም። ገና መዋደድ ሂደት ላይ ነን።
ስንት ዓመት ነው ጋብቻ የሚባለው በአንተ አስተሳሰብ?
መዋደድ ሂደት አንድ ቤት እየኖርን መዋደድ ሂደት ላይ ነው። አንድ ቤት አንድ ጎጆ ስር እያለን ሂደት
ስንት ዓመት ነው በአንተ አስተሳሰብ ጋብቻ ስንት ዓመት ላይ ነው የሚመሰረተው? ማለት እንደ ጋብቻ አታዩም ነው?
ቢያንስ እንኳን ለመጠናናት 1 ዓመት 2 ዓመት ያስፈልጋል ብዬ አስባለሁ።
እናንተ ግን 4 ዓመት ሞላችሁ።
ደግሞ ተጠቃለን በአንድ ጎጆ ስር ነው ያለነው። ገና ሂደት ላይ ሂደቶችን ጨርሰን እኮ ነው አንድ ላይ እየኖርን ያለነው።
ቆይ አንተ ምን ፈልገህ ነው የመጣው? ምንድን ነው የፈለገው? ቆይ ቆይ አቁም። Hello አት
ችግር የለውም ና ቁጭ በልና እናውራ። እሺ፣ እስከ መጨረሻ ድረስ ማውራት አለብን። እና ምንድን ነው እዚህ ቤት ውስጥ እየተካሄደ ያለው ነገር? ከባለቤት ጋር ያለህ ነገር ምንድን ነው? ዝም ብለህ ራስን እንደ ባለመብት አትይሺ። እየሰራህ ያለውን ነገር ወንጀል ነው። እስቲ ንገረኝ፣ ከእሷ ጋር ያላችሁ ግንኙነት ምንድን ነው?
ከእሷ ጋር ያለን ግንኙነት በቃ ለስራ ነበር የመጣችው፣ ተዋደድን።
መብት ነው የሚመስልህ በጋብቻ ላይ እንደዚህ ማድረግ? ተምረሃል ለመሆኑ? የሆነ የምታውቀው ነገር አለ ስለ ህግ?
ስለ መዋደድ አንተ አትነግረኝም። መውደድ ምን እንደሆነ አንተ አታስተምረኝም።
እኔ ስለ መውደድ አይደለም የጠየኩህ፣ ስለ ህግ። አንቺስ ታውቂያለሽ አይደል? ባለቤቱ እሱ ባለቤቱ እንደሆነች ምንድን ነው እያደረጋችሁ?
እኔ ከኔ ጋር ምንም ነገር የለውም። የማውቀው ነገር የለም እኔ ሲጀመር።
ይሄው እኮ እሱ እያመና ነው። ሰርግ ይዞሽ ይሄዳል። እንደ ባለቤት act ታደርጊያለሽ። በሰራተኝነት መተሽ ተቀይረሻል። ይህን ሁሉ ነገር እያደረግሽ ምንድን ነው የማውቀው ነገር የለም የምትይው?
ከዚህ በላይ ምንም ልነግርህ አልችልም። የማውቀው ነገር የለም።
የቤተሰብ አባል ነኝ ነው ያልሽኝ?
አዎ፣ የቤተሰብ አባል ነኝ።
ማለት ሰራተኛ ሆነሽ አይደለም እዚህ ቤት የመጣሽው?
እኔ የቤተሰብ አባል ነኝ ብዬ ነው የማስበው።
ብዬ አላውቅም። እኔ እንደዚህ
ሲጀመር እንደዛ ብዬ ነው የማስበው። የማውቀው ነገር የለም፣ አላውቅም። ከዚህ በላይም ልነግርህ አልችልም።
ቆይ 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 አልገባኝም። አሁን ምንድን ነው እያልከን ያለው? ምንድን ነው
ምን እያልኩ እንደሆነ ልንገርህ፣ በግልጽ አማርኛ ልንገርህ። ወንጀል እየሰራ ነው።
ምንድን ነው ወንጀል የሰራሁት?
በጋብቻ ላይ ጋብቻ ደርባል። ይህንን አምነህልኛል። በጋብቻ ላይ ጋብቻ መደረብ ደግሞ በኢትዮጵያ ሕግ ወንጀል ነው፣ ያሳስራል። እሺ፣ ምንድን ነው የማላውቀው?
የማታውቀውን ነገር ዝም ብላ የጋብቻ ወረቀት አይተሃል?
ንገረኝ። ኦ እሱ ነው መተማመኛክ፣ እሱ ነው መተማመኛክ።
ታውቃለህ?
3 ወር አብራችሁ መኖራችሁ በቂ ነው። እሺ፣ ደግሞ እኔ ላይ ልትደነፋ እንዳትሞክር። እሺ፣ በፈለግከው መንገድ አስተናግዳለሁ።
እኔ ስላሳዘነች
ስላሳዘነችኝ ሱቄን እኮ አዘግተህ እኮ ነው ያመጣኸኝ።
በሰዓቱ ተቸገረች ስለነበር በቃ አንቺን ለመርዳት ከአዘኔታ የተነሳ
እሱን እዚህ አይደለም። እሺ ታወራዋለህ፣ ህግ ቦታ ታወራዋለህ። ራስን በጣም እንደ ባለ መብት አድርገህ እያየ ስለሆነ እንጂ እኔ እንደዚህ አይነት aggressive ሰው አይደለሁም።
ስለ ህግ አትንገረኝ። ህግ እኔም አውቃለሁ።
ታውቃለህ?
አዋቂ ነኝ ትላለህ እንዴ? አሁን ምን ፈልገህ ነው? ቆይ
አንተን እስር ቤት ላሳድር ፈልጌ ጥያቄ አለ?
እሱን ወንድ ነን፣
በፈለግከው መንገድ አስተናግዳለሁ።
እሱን ችግር የለውም፣ ወንድ ነን እናያለን። እስቲ
ራስን ግን እንዴት ነው የምታየው? አንተን አሁን አስተምረ ትውልድ የምቀርጸው አንተን አስተማሪ፣ በአንተስ የሚማረው ትውልድ ምን አይነት ነው?
ስለማታውቀው ነገር አዘባርቅ። እኔ እንደውም እስካሁን ታሪኳን ስለማቅና ጤናዋን ስለማቅ ነው አዝኜላት ይሄን ያህል ጊዜ እየረዷት እያስተዳደርኳት ያለሁት።
ጤናዋን ምንድን ነው የረዳኸኝ?
እንደውም ከዚህ በኋላ ወጥተህ ራስ ወስደህ አኑራት።
ተውት በቃ ተውት።
ሂዱልኝ ወደ ቤት፣ ከቤት ውጡልኝ፣ በቃ ሂዱልኝ።
ምን ማለት ነው? የፈለገው መርጦ መቀመጥ መብት አለው አይደል?
ሂዱልኝ።
ምንድን ነው የፈለገው መጥቶ?
ህግ ይዘህ መምጣት ትችላለህ። በቃ ከዚህ በኋላ ይዘሃት ሂድ። ከቤት
ይዤ እመጣለሁ። አንጠልጥሎ የሚወስድን ይዤ እመጣለሁ። እሺ እሺ።
እሱ ችግር የለውም።
እኔ አንተን ከተፋታው ወንድ አይደለሁም።
ካልፈለገስ በግድ ከሚፈልገው
አይ ቆይ ችግር የለውም። ካልፈለገ ምናምን አልሻ አንቺ ተንጠልጥለሽ የት እንደምታድሪ ያሳይሻለሁ። እሺ እሺ ታራታለህ ዛሬ።
ችግር የለውም። ችግር ሂዱልኝ፣ ሂዱልኝ።
ተይው ቆይ።
ካልፈለገ በግድ ጉድ ፈላ።